የዘመናችን ትልቁ ግኝት የሰው ልጅ አመለካከቱን በመቀየር ሕይወቱን መቀየር መቻሉ ነው ይላል ዊሊያም ጀምስ። ስኬታማ ወይም ትልቅ ደረጃ ላይ ያሉ ሰዎች ሕይወታቸውን በስርዓት እየኖሩ ያሉት ባላቸው ሀብት፣ ዝናና ክብር አይደለም፣ ለሕይወት ባላቸው አመለካከት እንጂ። የእነርሱም ወሳኙ ሕግ ይህ ነው፣ ትልቁ ነገር ላይ ብቻ ማተኮር። አብዛኞቻችን ግን ህልም እያለን፣ የምናስበው ትልቅ ነገር እያለ፣ ነገር ግን ቀን በቀን በትናንሽ ነገሮች ራሳችንን ስናጨናንቅ፣ ስንረብሽ እንኖራለን። ታዲያ ዛሬ በዚህ ቪዲዮ 10 ህይወታችሁን የምታቀሉበትን ህጎች እናወራለን። እነዚህን ህጎች በቤተሰብ መሃል፣ ከሰዎች ጋር፣ በየትኛውም የህይወት ዘርፍ ላይ ብትተገብሩት ህይወትን ያቀልላችኋል። ትኩረታችሁንም ወደ ታላቁ የህይወታችሁ ዓላማ እንድታተኩሩ ይረዳችኋል። መልካም ልብ ካላችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ subscribe በማድረግ ቤተሰባችን ይሁኑ። አንደኛው ህግ ቀላሉን ነገር አታካብድ። ብዙ ጊዜ በነገሮች ተጠምደን እናሳልፍና ካለፈ በኋላ ስናስበው ያን ያህል ትልቅ ነገር እንዳልነበሩ እንረዳለን። ትንንሽ ነገሮች ላይ ስናተኩር ከሚገባው በላይ አግዝፈን እናያቸዋለን። ለምሳሌ አንድ ሰው ያለ ተራው ከኛ ፊት ሰልፍ ውስጥ ሲገባ ተወት አድርገን እንደማለፍ እንናደዳለን። ከዛ ንዴታችን ትክክል መሆኑን ለራሳችን ለማሳመን እንሞክራለን። በምናባችን ሰውየውን ምን ማለት እንደነበረብን እናብሰለስላለን። በቀላሉ ተወት እንደማድረግ ያጋጠመንን ነገር ይዘነው ሄደን ለጓደኞቻችንም ልናወራ እንችላለን። ሰውየውን ችላ ብለን ትተነው ቅጣቱን ሌላ ቀን ሌላ ቦታ እንዲያገኝ አንፈቅድለት። እንደዚህ በጣም ጥድፊያ ውስጥ በመሆኑም አዝነን ለምን አንራራለትም? እንደዚህ ማሰብ ስንችል በሌላ ሰው ችግር ከመጨነቅ ሰላማችንን እንጠብቃለን። በየቀኑ የሚፈጠሩ ተመሳሳይ ቀላል ነገሮች አሉ። ተገቢ ያልሆነ ትችት ሲሰነዘርብን ሊሆን ይችላል። አብዛኛው ስራ ለኛ ሲሰጠን ሊሆን ይችላል። ቀላል ለሆኑት ነገሮች አለመጨነቅ ብዙ ወለድ ይከፍለናል። ብዙ ሰዎች ቀላል ነገሮችን በብዙ ድካም በመስራት ተጠምደው ህይወታቸውን ይገፋሉ። ይህ ደግሞ የህይወትን ታምራዊ ውበት ማየት እንዳይችሉ ይጋርዳቸዋል። የራሳችንን ህይወት ቀለል ማድረግ ስንጀምር ለሰዎች ደግሞ ሩህሩህ ለመሆን አቅም ይኖረናል ማለት ነው። ሁለተኛው ህግ ራስክን ቀብርክ ላይ አስበው። ይህ ስትራቴጂ ለአንዳንድ ሰዎች ትንሽ ሊያስፈራ ይችላል። ቢሆንም በዓለም አቀፍ ደረጃ በሰው ህይወት ጠቃሚ የሆኑትን ነገሮች ለመለየት ፍቱን የሆነ ዘዴ ነው። ህይወታችንን መለስ ብለን ስናየው ስንቶቻችንን ግትር ሆነን ያደረግናቸው ነገሮች የሚያስደስቱን? በዓለም አቀፍ ደረጃ ለማለት በሚያስደፍር መጠን ሰዎች ሊሞቱ ሲሉ ሲለፉባቸውና ብዙ ጊዜ ሲያጠፉበት ከነበሩት ነገሮች ይልቅ ለሌሎች ነገሮች ቅድሚያ ብሰጥ ኖሮ ብለው ይቆጫሉ። ከጥቂቶች በስተቀር ብዙ ሰዎች ቀላሉን ነገር ባላካበድኩ ኖሮ ይላሉ። ሲያስቡት ለተራ ነገሮች ከመጨነቅ ይልቅ ከሚወዷቸው ሰዎች ጋርና በሚወዱት ስራ ላይ ጊዜያቸውን ቢያሳልፉ ይመርጣሉ። ራስህን ቀብርክ ላይ ሆነህ ማሰብ ጊዜህን በምትፈልገው ነገር ላይ እንድታውል ያግዝሃል። ምናልባት ትንሽ ሊያስፈራ ቢችልም ስለ ሟችነት በዚያውም በህይወት ቅድሚያ ስለምትሰጣቸው ነገሮች ያስታውስሃል። ስለዚህ ራስህን ቀብርክ ላይ አስበው። ሶስተኛው ህግ ለመታረቅ የመጀመሪያ ሁን። ብዙዎቻችን በአንድ ወቅት በተፈጠሩ አለመግባባቶች ወይም በደረሰብን በደል ምክንያት ለረጅም ጊዜ እናቄማለን። የምታረቀው ያስቀየመንን ጓደኛ ወይም የቤተሰብ አባል ራሱ መጥቶ ይቅርታ ከጠየቀን ብቻ ነው ብለን ድርቅ እንላለን። አንድ ሴት ከወንድ ልጇ ጋር ለ7 ዓመታት የማትነጋገር ነበረች። ለምን ተብላ ስትጠየቅ ከልጇ ጋር በሚስቱ ምክንያት አለመግባባት እንደነበርና እሱ ካልደወለ ላለመደወል እንደወሰነች ተናገረች። አንቺ የመጀመሪያው ብትሆኚስ ተብላ ስትጠየቅ አይሆንም፣ እሱ ነው ይቅርታ መጠየቅ ያለበት ብላ ነበር የመለሰችው። እሷ ከምትደውል ሳታገኘው ብትሞት ምንም እንደማይመስላት ተናገረች። ከተወሰነ ማግባባት በኋላ ግን እንድትደውልለት ተደረገ። ስትደውልለት ልጇ በመደወሏ በጣም እንደተደሰተ ተናገረች። ቀጥሎም ለጥፋቱ ይቅርታ ጠየቃት። ይቅርታውን ስላልጠበቀች እጅግ ተገረመች። በአብዛኛው አንዱ ደፍሮ የመጀመሪያውን እርምጃ ሲራመድ ሌላኛው የበለጠ ይቀርብና ሁሉም አሸናፊ ይሆናል። ቂም ይዘን ስንቆይ በአእምሯችን ውስጥ ቀላሉን ነገር ወደ ከባድና ውስብስብ ነገር እንለውጠዋለን። አቋማችን ከደስታችን በላይ አስፈላጊ ይመስለናል። አይደለም። ሰላማዊ ሰው መሆን የምትፈልግ ከሆነ ትክክል መሆን ደስተኛ ከመሆን እንደማይበልጥ እየተረዳህ ትመጣለህ። ደስተኛ ለመሆን ያለፈውን መርሳትና ለመታረቅ የመጀመሪያው መሆን ትልቅ ሚና አለው። አንተ የመጀመሪያው መሆንህን ስህተት መሆንህን አያሳይም፣ ነገር ግን ሁኔታዎችን ወደ መልካም ይለውጣል። ያለፈውን ስትተው ሰላምህ፣ ለመታረቅ የመጀመሪያው ስትሆን ደግሞ ደስታክ ይጨምራል። የመጀመሪያው ስትሆን ደግሞ ሰዎችም ለስለስ ብለው ይቀርቡሃል።
እንዲያውም የበለጠ ሊቀርቡና ስትፈልጋቸው የበለጠ ሊደርሱልህ ይችላሉ። ግን በሆነ ምክንያት እንደዛ ባያደርጉ ችግር የለውም። ቢያንስ ቢያንስ የድርሻህን ስለተወጣ ውስጣዊ እርካታ ይሰማሃል። በእርግጠኝነት ደግሞ ራስህን ሰላማዊ ሆነህ ታገኘዋለህ። አራተኛ፣ ለማንም ሰው ሳትናገር መልካም ነገር አድርግ። መልካም ነገር ስናደርግ ብዙዎቻችን ለሆነ ሰው ስላደረግነው መልካም ነገር መናገራችን አይቀርም። የሆነ አይነት አድናቆት ለማግኘት ይመስላል። ያደረግነውን መልካም ነገር ለሰዎች ስንነግር ጥሩ አሳቢ ሰዎች እንደሆንን እንዲሰማን ያደርገናል። ደግ ሰዎች ስለሆንን ሌሎች ሰዎችም ለእኛ ደግ መሆን እንዳለባቸው ያሳያል። በማንኛውም ሁኔታ መልካም ነገር ማድረግ በጣም ጥሩ ነገር ሲሆን፣ መልካም ነገር አድርጎ ለማንም አለመናገር ግን እጅግ በጣም አስደናቂ ነገር ነው። ሁሌም በልግስና ስንሰጥ ጥሩ ስሜት ይሰማናል። የሚሰማንን ጥሩ ስሜት ለሌሎች በመናገር ከመበረዝ ለማንም ባለመናገር አዎንታዊ ስሜቱ ሙሉ በሙሉ ከኛ ጋር እንዲቆይ ማድረግ እንችላለን። ስንለግስ ደስ እያለን ምንም ምላሽ ሳንጠብቅ ሲሆን አስደናቂ ነው። በጎ ነገር አድርገን ለማንም አለመናገር እውነተኛ ልግስና ነው። እንደዚህ በማድረጋችን ሽልማታችን በጎ ነገር በማድረጋችን የሚሰማን ጥሩ ስሜት ነው። በቀጣይ ለአንድ ሰው ጥሩ ነገር ስታደርግ ለማንም ባለመናገር በልግስና የሚገኘውን ሐሴት ሙሉ ለሙሉ እንዲሰማ አንተ ጋር እንዲቆይ አድርግ። አምስተኛው ሕግ ደግሞ ሌሎች ክብሩን እንዲወስዱ ተውላቸው። ወደኛ የሚጠቁሙ ክብሮችንና ትኩረቶችን መፈለግ ስናቆምና ክብሩን ሌሎች እንዲወስዱ ስንተውላቸው የሆነ ለየት ያለ እርጋታ ወደ ነፍሳችን ይመጣል። የተጋነነ ትኩረት የሚሻው እኔነታችን ወይም ኢጓችን እንደዚህ ይለናል፦ ተመልከተኝ፣ እኔ ልዩ ሰው ነኝ። እኔ የምነግርህ ነገር አንተ ከምትነግረኝ የተሻለ ነው። ይህ የማንነታችን ክፍል ኢጓችን ይባላል። በሌሎች ፋንታ ለመታየት ወይ ለመደመጥ የሚፈልገው፣ ለመከበር የሚፈልገው፣ የተለየ ተደርጎ እንዲታይ የሚፈልገው እኔነታችን ነው። ይህ የእኔነታችን ክፍል ሰዎች ሲናገሩ እንድናቋርጣቸው ወይም የሰዎችን ትኩረትና የንግግሩን ርዕስ ስለሱ እንዲሆን በመቅበጥበጥ የሚጠብቀው ነው። በተለያየ ደረጃም ቢሆን ሁላችንም እንደዚህ አይነት ልማድ ስላለን በንግግር መሃል ጣልቃ ገብተን ርዕሱን ወደ ራሳችን ስናዞረው ሰውየው እያጋራን ያለውን ቁም ነገርና በማጋራቱ የሚሰማውን ደስታ እንቀንሰዋለን። እንደዚህ ሲሆን ደግሞ መራራቅ ይፈጠራል። ሁላችንም ተሸነፍን ማለት ነው። በቀጣይ አንድ ሰው የሆነ ነገር ሲነግረን ወይም ስኬቱን ሲያወራልን ስለ ራሳችን ልንናገር የምንፈልገውን ነገር እስቲ እናስተውል። በቀላሉ የሚተው ልማድ ባይሆንም ትኩረቱን ወደ ራሳችን የማዞሩን ልማድ ትተን የሌሎችን ሐሳብ ስንጋራ ዘና ከማለት አልፈን ሰላማዊ ስሜት ይሰማናል። ጣልቃ ገብተህ እንዴ እኔም እንደዚህ አድርጌ ነበር ወይም ዛሬ ምን እንዳጋጠመኝ ገምት ልትል ስታስብ ምላስህን ንከስና ምን እንደሚፈጠር ተመልከት። በጣም የሚገርም ነው። ወይም ከዛስ በሚል ለውጥና አየው። እየተናገረ ያለው ሰው በጣም ዘና የሚያደርጉ ነገሮችን ይነግረናል። እያዳመጥነው ስለሆነ ከኛ ጋር እየተፎካከረ እንዳለ ስለማይሰማው እሱም ዘና ያለ ስሜት ይሰማዋል። በውጤቱ ያ ሰው ከኛ ጋር ሲሆን ዘና ያለ ስሜት ስለሚሰማው የበለጠ በራስ መተማመኑ እየጨመረ የበለጠ አዝናኝ እየሆነ ይሄዳል። አንተም ቢሆን የመናገር ተራ እስኪደርስ እየቸኮልክ የወንበሩ ጠርዝ ላይ ስለማትቀመጥ ዘና ያለ ስሜት ይሰማሃል። በሚገርም ሁኔታ ትኩረቱን ወደ ራሳችን ከማድረግ መቆጠብ ስንጀምር ከሌሎች ስንፈልገው የነበረው ምላሽ ሌሎች ክብሩን እንዲወስዱ ስለተውንላቸው በሚሰማን ውስጣዊ የራስ መተማመን ይተካል ማለት ነው። ስድስተኛው ጉድለቶችን በጸጋ መቀበል። ሁሉም ነገሮች ፍጹም እንዲሆኑ የሚጠብቅና ውስጡ በሰላም የተሞላ ሰው ከማግኘት የወለደ በሬ ማግኘት ይቀላል። ፍጹም ነገር መጠበቅና ውስጣዊ ሰላም እርስ በርስ ይቃረናሉ። ነገሮች በእውነታው ካሉበት በጣም የተሻለ መንገድ እንዲሆኑ አጥብቀን የምንፈልግ ከሆነ መናደዳችን አይቀሬ ነው። ባለን ነገር ከማመስገን ይልቅ ጎዶሎ ላይ እያተኮርን እንዴት እንደምናስተካክለው እናስባለን። ጎዶሎ ላይ ስናተኩር እርካታ፣ ደስታ እየራቀን ይሄዳል። ለምሳሌ ስለተዘበራረቀው ጠረጴዛችን፣ ስለተበላሸው አንድ ቁልፍ፣ ስላገኘናቸው ጥቂት ኤክሶች፣ ትንሽ ክብደት ስለመጨመራችን ከሚገባው በላይ ስናስብ ማለት ነው። የሌሎች ሰዎች አሉታዊ ጎኖች ላይም ልናተኩር እንችላለን። ለምሳሌ ስለ አለባበሳቸው፣ ስለሚያሳዩት ጸባይ፣ ስለ አኗኗራቸው ወዘተ። በአጠቃላይ ጉድለት ላይ ማተኮር ለሰዎችም ሆነ ለራሳችን ደግ እንዳንሆን ያደርገናል። በሕይወት ውስጥ የምንችለውን ያህል መጣጣርና ጉድለቶችን ለመሙላት መፍጨርጨር አለብን። ነገር ግን አሉታዊ ነገሮች ላይ ሙጥኝ እንዳንል መጠንቀቅ ያስፈልጋል። ሁሌም ነገሮች በተሻለ ደረጃ ሊሰሩ ይችላሉ። ያ ግን ነገሮች ባሉበት ሁኔታ ከመደሰት ሊያግደን አይገባም። መፍትሄው ነገሮች ካሉበት የተሻለ መሆን አለባቸው ብለን ስናስብ ራሳችንን መያዝ ነው። ነገሮች አሁን እንዳሉት ቢሆንም ደህና እንደሆነ ለራሳችን መንገር አለብን። እኛ ቢመስለንም ባይመስለንም ሁሉም ነገር ለመልካም ነው። በህይወታችን ሁሉ ነገሮች ሁሉ ፍጹም ካልሆኑ ማለታችንን ስናቆም ህይወት ባለበት ሁኔታ ምን ያህል ጥሩ እንደሆነ እየተረዳን እንመጣለን። ሰባተኛ፣ የማይጨነቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለውን ሐሳብ እርሳው። አብዛኞቻችን ህይወት በችኮላ፣ በፍርሃት፣ በውድድርና በአጠቃላይ አንድ ትልቅ አጣዳፊ ነገር እንደሆነ አድርገን የምንኖረው ተረጋግተን ብንኖር ስኬታማ የምንሆን ስለማይመስለን ነው። እንደዚህ ካላደረግን ሰንፈን ግዴለሽ የምንሆን ይመስለናል። የማይጨነቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለው ሐሳብን አሽቀንጥረን መጣል አለብን። ምክንያቱም በእውነቱ ከዚህ ተቃራኒ ስለሆነ። በፍርሃትና በድንጋጤ መኖር ከህይወታችን ውስጥ ተነሳሽነትንና ፈጠራን ያጠፋል። ፍርሃት ውስጥ ስንሆን ህይወትን ማጣጣም ይቅርና አቅማችንን አውጥተን መጠቀም ራሱ ያቅተናል። ምንም አይነት ስኬት በፍርሃት ምክንያት የመጣ ሳይሆን ፍርሃትን በማሸነፍ የመጣ ነው። የምንፈልገው ውስጣዊ ሰላም ሲኖረን በአጓጉል ፍላጎት መሻትና ጭንቀት ሐሳባችን አይበታተንም። ሐሳብን ሰብስቦ ወደ ግባችን መድረስ ቀላል ይሆንልናል። እንዲሁም ተጨማሪ የጎንዮሽ ጥቅሞችም እናተርፋለን። ስምንተኛ፣ በአሁኑ ቅጽበት ላይ መኖር። የውስጣችንን ሰላም ከሚወስኑ ነገሮች ዋነኛው በአሁኑ ቅጽበት ላይ ምን ያህል እየኖርን ነው የሚለው ነው። ትላንት ምንም ይከሰት ምን፣ አምና ምንም ይፈጠር ምን፣ ነገሮች ቢሆኑም ባይሆኑም ያለነው የአሁኑ ቅጽበት ላይ ነው። ያለ ክርክር ብዙዎቻችን አብዛኛው ጊዜያችንን ስለ ብዙ ነገር በመጨነቅ ማሳለፍን ተክነንበታል። ያለፉ ችግሮችንና ወደፊት ሊፈጠሩ የሚችሉ ስጋቶችን አሁናችንን እንዲሸፍኑ እንፈቅድላቸዋለን። በጣም ስለምንፈቅድላቸው መጨረሻ ላይ ተጨንቀን፣ አዝነን፣ ተስፋ ቆርጠን ራሳችንን እናገኘዋለን። በግልባጩ ደግሞ ደስታችንና ቅድሚያ የምንሰጣቸው ነገሮች ለሌላ ቀን እናስተላልፋቸዋለን። የሆነ ቀን ከዛሬ የተሻለ ይሆናል ብለን ራሳችንን እንደልላለን። ያ የሆነ ቀን ሲመጣ ግን አሁንም ወደፊት ሌላ ቀን እንድንጠብቅ ያደርገናል። ስለዚህ የሆነ ቀን የተባለው ቀን መቼም አይመጣም። ጆን ሌነን እንዳለው ሕይወት ማለት ሌሎች እቅዶችን በማውጣት ተወጥረን እያለ የሚከሰተው ነገር ነው። እቅዶችን በማውጣት ላይ ተወጥረን እያለ ልጆቻችን እያደጉ ነው። የምንወዳቸው ሰዎች ወይ ሀገር ቀይረዋል ወይ ሞተዋል። የሰውነታችን ቅርጽ እየተለወጠ ነው። ህልማችን ተንሸራቶ እየወደቀ ነው። በአጭሩ ህይወት እያመለጠችን ነው። ብዙ ሰዎች ህይወትን የሚኖሩት ልክ ለዝግጅት እንደሚደረግ ልምምድ ነው። ህይወት ልምምድ ሳትሆን የዋንጫ ጨዋታ ናት። ማንም ሰው ነገ በህይወት ለመኖሩ ማረጋገጫ የለውም። ያለን ጊዜ አሁን ብቻ ነው። ልንቆጣጠረው የምንችለውም አሁናችንን ብቻ ነው። የአሁን ቅጽበት ላይ ትኩረት ስናደርግ ፍርሃት ከአእምሯችን እናስወጣዋለን። ፍርሃት ማለት ምናልባት ወደፊት ሊፈጠር ስለሚችል ነገር መስጋት ነው። በቂ ገንዘብ ላይኖረን ይችላል። ልጆቻችን የሆነ ችግር ውስጥ ሊገቡ ይችላሉ። እያረጀን ነው፣ ልንሞት እንችላለን፣ የመሳሰሉት። ፍርሃትን ለመፋለም ምርጡ መንገድ ትኩረታችንን አሁን ላይ ማድረግ ነው። ማርክ ትዌይን በህይወቴ ስለ ብዙ ነገሮች ተጨንቄ ያውቃለሁ፣ ግን ጥቂቶቹ ብቻ ናቸው የእውነት የተከሰቱት ብሏል። በተሻለ መንገድ ልገልጸው የምችል አይመስለኝም። ትኩረትህን እዚህና አሁን ላይ አድርግ። እንደዚህ ማድረግ ብዙ ወለድ ይከፍልሃል። ዘጠነኛ፣ ብዙ ጊዜ ሌሎች ትክክል እንዲሆኑ ፍቀድላቸው። ራስህን መጠየቅ ካለብህ መሰረታዊ ጥያቄዎች አንዱ ትክክል ነው መሆን የምፈልገው ወይስ ደስተኛ የሚለውን አንዱን ነው። ብዙ ጊዜ ሁለቱ ዘይትና ውሃ ናቸው። ትክክል መሆንና አቋማችንን ለማስጠበቅ መሞከር ብዙ የአእምሮ ጉልበትን ይጠይቃል። እንዲሁም ከሰዎች እያራቀን ይመጣል። ትክክል ለመሆን ወይም ሌሎች ስህተት እንደሆኑ ለማሳየት መሞከር ሌሎችን በተመሳሳይ ትክክለኝነታቸውን ለመከላከል እንዲያፈገፍጉ ስለሚያደርግ የበለጠ ጫና ውስጥ ይከተናል። አብዛኞቻችን እኔን ጨምሮ አንዳንድ ጊዜ እኛ ትክክል እንደሆንንና ሌሎች ስህተት እንደሆኑ ለማሳመን ሽንጣችንን ገትረን በመከራከር ብዙ ኃይልና ጊዜን እናባክናለን። አንዳንድ ሰዎች አውቀውትም ሆነ ሳይታወቃቸው የሌሎችን አቋም፣ ሐሳብና አመለካከት ስህተት እንደሆነ ሁልጊዜ ማሳየት ያለባቸው ይመስላቸዋል። የሚያርሙት ሰው ስላስተካከሉት የሚያመሰግናቸው ወይም ቢያንስ ቢያንስ አንድ ነገር የሚማር ይመስላቸዋል። ይህ ሙሉ ለሙሉ ስህተት የሆነ ግምት ነው። እስቲ አስበው፣ ያረመህንና እሱ ትክክል እንደሆነ ያስረዳህን ሰው እኔ ስህተት እንደሆንኩኝ አንተ ትክክል እንደሆንክ እንድረዳ ስላደረከኝ አመሰግናለሁ፣ አሁን ተረዳሁት ብለህ አንድ ጊዜ እንኳን ታውቃለህ? ወይም ደግሞ ከሱ ይልቅ አንተ ትክክል እንደሆንክ ስታስረዳው አመስግኖ የሚያውቅ ሰው አለ? ራስህን ጠይቅ። በእውነታው ሁላችንም ሊያስተካክለን የሚሞክርን ሰው አይመቸንም። ሁላችንም ሌሎች አቋማችንን እንዲረዱልንና እንዲያከብሩልን ነው የምንፈልገው። መደመጥ ከሰው ልጅ ዋና ዋና መሻቶች ውስጥ አንዱ ነው። ጥሩ አድማጭ የሆኑ ሰዎች ብዙ ጊዜ ተወዳጅና የተከበሩ ናቸው። ሰዎችን ሊያርሙ የሚፈልጉ ሰዎች በተቃራኒው የማይወደዱና መጣብኝ የሚባሉ ናቸው። ትክክል መሆንን ማሳየት ሁሌ ስህተት ነው ማለት አይደለም። አንዳንድ የማንደራደርባቸው ሀሳቦች ይኖሩናል። ነገር ግን ሁል ጊዜም ከሰዎች ጋር ሰላማዊ የወዳጅነት መንፈስ እንዲኖር ለማድረግ ከልብ በመነጨ ሁኔታ ብዙ ጊዜ ሌሎች ትክክል እንዲሆኑ መፍቀድ ያስፈልጋል። እንደዚህ ማድረግ ክብራቸው እንዲጠበቅ ማድረግ ነው። ስለዚህ ሰዎችን ማረምህን አቁም። ይህንን ልማድ ለመለወጥ ከባድ ቢሆንም በምናደርገው ልምምድና ጥረት ውስጥ ትልቅ ለውጥ እናገኝበታለን። አንድ ሰው ይህ ነገር በጣም ጠቃሚ ነው ሲል ጣልቃ ገብተን ዋናው ነገር ግን ብለን ወይም ሌሎች የሰዎች ንግግርን ለማረም የምንጠቀምባቸው ቃላት ሲመጡልን ተወት አድርጎ አቋማቸውን እንዳለ እንዲቆይ ማድረግ ነው። እንደዚያ ስናደርግ ሰዎች ለመሟገት ከመዘጋጀት ይልቅ የበለጠ በወዳጅነት ይቀርቡናል። የሌሎችን ሰዎችን ደስታ እንድንጋራ ይረዳናል። ያ ደግሞ እኔ ብስ እኔ ብስ እያሉ ከመፋለም ብዙ እጥፍ የተሻለ ደስታን ይፈጥራል። 10ኛ፣ ህይወት ፈተና ነው። በጣም ከሚወደዱ ጥቅሶች አንደኛው ህይወት ፈተና ነው የሚለው ነው። ፈተና ባይሆን ኖሮማ የት መሄድ እንዳለብህ፣ ምን ማድረግ እንዳለብህ ይነገር ነበር ይላል። ይህንን ወርቃማ ጥቅስ ባሰባችሁት ቁጥር በህይወት ውስጥ ማካበድ እንደሌለባችሁ ይሰማችኋል። ህይወትንና በውስጧ የሚያጋጥሙ ተግዳሮቶችን እንደ ፈተና ማየት ስትጀምሩ የሚያጋጥሟችሁን ችግሮች ለማደግ እንደሚረዱ እድሎች መመልከት ትጀምራላችሁ። ችግሮች ሲከታተሉ፣ ኃላፊነቶች ሲደራረቡ፣ የማይታለፉ የሚመስሉት ጉዳዮችን ጭምር ከነገሮች በላይ እንድንሆን ለመፈተን የሚቀርቡ እድሎች ይሆናሉ። ነገር ግን በተቃራኒው የሚያጋጥሙን ጉዳዮች ሁሉ እንደ የሞት ሽረት ትግል የምትመለከታቸው ከሆነ ህይወት ኮረኮንች መንገድ ይሆንብሃል። ደስተኛ የምሆነው ሁሉን ነገሮች የተስተካከለ ሲሆኑ ብቻ ነው ብለህ ትደመድማለህ። የሚያሳዝነው ሁሉም ነገሮች የተስተካከለ የሚሆኑት ከስንት አንዴ ነው። ነገሮች አስቸጋሪ ሲሆኑ ለሙከራ ያክል ይህንን መንገድ ሞክረው። ምናልባት የሚያስቸግር ወንድም ወይም የሚያስጨንቅ አለቃ ይኖራል። ለሙከራ ያህል የሚያጋጥምህ ሁኔታ ችግር ከማለት ፈተና ብለህ ጥራው። በሁኔታው ከመናደድ ከሁኔታው መማር የምትችለው ነገርን ፈልግ። ይህ ነገር በህይወቴ ለምን ተከሰተ? ምን ባደርግ አልፈዋለሁ? እንዴት በተለየ መንገድ ልመለከተው እችላለሁ? የሆነ አይነት ፈተና ይሆን ብለህ ራስህን ጠይቅ። ይህንን ስትራቴጂ ከሞከርክ ለነገሮች የሚኖር ምላሽ ሲለወጥ አይተህ መገረምህ አይቀርም። እነዚህ 10ሩ ህይወትን ቀለል የሚያደርጉ ህጎች ነበሩ። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።